ሃሩን ቲዩብ።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، عباد الله، ረሱልን ዓለይሂ ሰላቱ ወሰላም መውደድ ማፍቀር ማናችንም ልጆቻችን፣ ሚስቶቻችን፣ ወንድሞቻችን፣ አባት እናታችን እንደምንወደው አይነት ነገር አይደለም። ከዛም የላቀ ከዛም ከፍ ያለ ነገር ነው። ረሱልን ዓለይሂ ሰላቱ ወሰላም መውደድ የዓቂዳ መሰረት ነው፣ የዲን መሰረት ነው፣ የኢማን መሰረት ነው። ነቢዩን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ከፈጠራቸው ፍጥረታት ሁሉ አስበለጣቸው፣ የራሱ ወዳጅም አደረጋቸው። ረሱልን ዓለይሂ ሰላቱ ወሰላም ከነቢያቶች ሁሉ በላይ በብዙ ነገር አላህ መረጣቸው፣ አስበለጣቸው። ኢብኑ ዓባስ ለዐምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን የሚል ቁርአን አያን ሲፈስሩ አላህ ከፈጠራቸው ፍጥረታት በአንዳቸውም ሕይወት አልማለም። አላህ በፈለገው ነገር የመማል መብት አለው። በየትኛውም ነቢይ ሕይወት አልማለም፣ በየትኛውም ነገር ሕይወት አልማለም። በነቢዩ ሕይወት አላህ ስብሓነሁ ወተዓላ ምለዋል። ለዐምሩክ በሕይወቴ ይሁንብኝ ብለዋል አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩን ዓለይሂ ሰላቱ ወሰላም አላህ ለእኛ ከነፍሳችን በላይ የቀረቡ የበለጡ እንደሆኑ በቁርአን ነገረን። አነቢዩ አውላ ቢልሙእሚኒና ሚን አንፉሲሂም። ሰው ኢማኑ ሙሉ ሊሆን አይችልም። አንድ ሙስሊም አንድ ሙእሚን ኢማኑ ሙሉ ሊሆን አይችልም ሙሉ እስኪሆን ድረስ በረሱል ዓለይሂ ሰላቱ ወሰላም ቃል የተገለጸው ነፍሴ በእጁ ባለች ጌታ እምላለሁኝ አንዳችሁ ሙእሚን ልትሆኑ አትችሉም ከነፍሱ ከልጁ ከአባት ከእናቱ ከሀብት ንብረቱ በላይ እኔን እስኪወደኝ ድረስ አሉ ረሱል ዓለይሂ ሰላቱ ወሰላም። ዑመር ረዲየላሁ ዐንሁ አንድ ቀን ነቢዩ ጋር መጡና የአላህ መልእክተኛ ሆይ ከነፍሴ በስተቀር ከሁሉም ነገር በላይ እርስዎን ወዶታለሁ አላቸው። የምሩን ነው፣ እውነቱን ውስጡ የሚያምነውን ነገር ነው የተናገረው። ያ ዑመር አላመንክም አሉት ረሱል ዓለይሂ ሰላቱ ወሰላም። ዑመር ሄዱ፣ አሰቡበት ጉዳዩን። ተመልሶ ያ ረሱላላህ ከነፍሴም በላይ እርስዎን ወዶታለሁ አላቸው። አዎ ዑመር አሁን ሙሉ ሰው ሆንክ አሉት። ታላቁ ዑመር አሁን ገና ሆንክ አሉት። አብደላህ ብን ዑመር አባቴን ተከትየው ጠየቅኩት፣ ምን ተሰምቶ ነው ተመልሰህ የመጣኸው? ነፍሴን መዘንኳት፣ ምን ዋጋ አለኝ እኔ ነቢዩ መጥቶ ከዚህ ከጨለማ ባላወጡኝ ኑሮ ምን ክብር ነበረኝ? ምን ቦታ ነበረኝ? ምን ቂማ ነበረኝ? ከጀሃነም እኮ የዳንኩኝ በሳቸው ነው። ከጀሃል አረንቋ የወጣሁኝ በሳቸው ነው። ከሽርክ የወጣሁኝ በሳቸው ነው ብዬ አስቤ ነፍሴ ዋጋ እንደሌላት ተረድቼ ተመልሼ የእሳቸው ፍቅር ከነፍሴም በላይ መሆን እንደሚገባ አምኜ መጣሁኝ አለው። አዩሃ ልእኽዋ፣ መሐበቱ ረሱሊላህ፣ እንዴት አንወዳቸውም ሙስጠፋን ሰለላሁ ዐለይሂ ወሰለም? ድንጋይ ይወዳቸዋል፣ እንጨት ይወዳቸዋል። እንጨት ለሳቸው ስል ነው የሚያለቅሰው። ነቢዩ ዓለይሂ ሰላቱ ወሰላም መዲና እንደመጡ አካባቢ አንድ ጉቶ ላይ አንድ የእንጨት ጉማጅ ላይ ቁጭ ብሎ ነበሩ ኹጥባ ያደርጉ የነበሩት። አንድ አንሳር ሴት ነቢዩን ዓለይሂ ሰላቱ ወሰላም አስፈቀደቻቸው። ልጄ ምንበር ይስራሉት አለቻቸው። ይሁን ካልሽማ ሳሏት ልጇ ምንበር ሰርቶላቸው አመጣ። እዛ ላይ ቁጭ ብሎ ነቢዩ ዓለይሂ ሰላቱ ወሰላም ይኸጥቡ ነበር። ዛሬ ግን ምንበር ላይ ወጡ። ያ ግንድ ግን አለቀሰ። ነቢዩ ዓለይሂ ሰላቱ ወሰላም ወረዱና አቀፉት። መስጂድ ውስጥ ያሉ ሰዎች በሙሉ የእንጨቱን የግንዱን ለቅሶ የሕፃን ድምፅ ይመስል ይሰሙት ነበር። ከዛ አንስቶ መንበራቸው ስር ቀበሩት ረሱል ዓለይሂ ሰላቱ ወሰላም። ከይፈ ላ ኑሒቡሁ፣ ይህ ግዑዝ ረሱልን ዓለይሂ ሰላቱ ወሰላም ይወዳቸዋል። ግመል እያለቀሰ ነበር ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ሸክዋ የምናገረው። ነቢዩ ዓለይሂ ሰላቱ ወሰላም ለመጸዳዳት ከመንገድ ጎራ ሲሉ ዛፍ ከነስሩ እየሄደ መጥቶ ነበር ይሰትራቸው የነበረው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ከአቡበክር ከዑመር ከዑስማን ሶስቱን ይዞ ኡሁድ ተራራ አናት ላይ ወጡ።
ዑለሞች እንደሚሉት ከደስታ ብዛት ይጨፍራል ወይም ተወዛወዘ አሉ ተራራው። ረሱል ዓለይሂ ሰላቱ ወሰላም እስኩን እህዳ ያ ኡሑድ ዐለይከ ነቢዩ ወስዲቁ ወሸሂዳን፣ ላይ ላይ ያለው እኮ ነቢይ እውነት ነህ ብሎ ያለው አቡበክር፣ ሁለቱ ሰማዕት የሚሆኑ ዑመርና ዑስማን አንተ ላይ ያሉ ተረጋጋ አሉት ረሱል ዓለይሂ ሰላቱ ወሰላም። ሐቂቀተል ሑብ ረሱልን ዓለይሂ ሰላቱ ወሰላም የማይወድ ሙእምን ሙስሊም ካለ እሱ ራሱ ነው የከሰረው። የረሱል ዓለይሂ ሰላቱ ወሰላም መሐባ ሰሓቦች ሕይወታቸውን ነበር የሚሰጡት። አቡበክር ማንም ዛሬ ከረሱል ዓለይሂ ሰላቱ ወሰላም ሰሓቦች በላይ ረሱልን እወዳችኋለሁ ካለ ውሸታም ነው። አቡበክር ነቢዩ ዓለይሂ ሰላቱ ወሰላም ካዕባ ዙሪያ ዳዕዋ ሲያደርጉ ቁረይሾች ተሰበሰቡባቸው፣ ሙሽሪኮች አነቋቸው። ሮጦ መጥቶ ከላከላቸው። ሁሉንም ግራ ቀኝ ገፈታተራቸው፣ አላቀቃቸው። ምን ነው ይህ ሰው ጌታ አምላኬ አንድ አላህ ነው ብሎ ባለ ነው እንደምትገሉት አላቸው። አቡበክርን ቀጠቀጡት፣ አደሙት፣ ፈነካከቱት፣ ተሸክሞ ቤቱ አደረሱት። ፀሐይ እስክትጠልቅ ድረስ ራሱን አላወቀም ነበር አቡበክር ረዲየላሁ ዐንሁ አርዳ። እንዲያም ሆኖ ግን ከዛ ስነቃ የአላህ መልእክተኛ ምን ደረሱ፣ ምን ሆኑ እሳቸውስ ነበር ይል የነበረው ማለት ነው። አዩሃ ልእኽዋ፣ አቡበክር ስዲቅ ለሂጅራ ረሱል ዓለይሂ ሰላም ስደት ሲፈቀድላቸው ቤቱ መጥቶ አንኳኩቶ የአቡበክር ተፈቅዶልኛል ስሉ አቡበክር አለቀሱ። እናታችን አይሻ ሰው በደስታ ብዛት ሲያለቅስ ለመጀመሪያ ጊዜ አባቴን አቡበክር ነው ያየኋቸው አሉ። هذا هو حقيقة الحب። አቡበክር ረሱል ዓለይሂ ሰላቱ ወሰላም ጋር ስደት ወጥቶ ሄዶ ዋሻ ተደበቁ። ዋሻ ውስጥ ገቡ ለ3 ቀን። መጀመሪያ ግን ያንቱ የአላህ መልእክተኛ እዚሁ ቆዩኝ፣ ጉድጓድ ውስጥ ያለውን ነገር ላጣራ ብለው ጉድጓድ ውስጥ ገቡ። ያለውን ጉድጓድ በሙሉ በዋሻ ውስጥ ያሉ ጉድጓዶችን በሙሉ ልብሳቸውን እየቀዳደዱ አታጠፉበትና አንድ ቦታ ቀረች። የአላህ መልእክተኛ አሁን ይግቡ ይውረዱ አሏቸው። ረሱል ዓለይሂ ሰላቱ ወሰላም ደክሟቸው ስለነበር አቡበክር እግራቸውን ዘርግቶ አንደኛውን ጉድጓድ በእግራቸው ዘግቶ ረሱል ዓለይሂ ሰላቱ ወሰላም የአቡበክር ታፋ ላይ እንቅልፍ ወሰዳቸው። እዛው ባሉበት አቡበክር ከዛች ከጉድጓዷ ውስጥ ጊንጥ ወጥታ ነደፈቻቸው። የአላህን መልእክተኛን ላለመቀስቀስ ሲሉ ታገሱ። የህመሙ ብዛት ግን እንባቸው እንዲወርድ አደረገ። እንባቸው የአላህ መልእክተኛ ፊት ላይ ጠብ አለ። ረሱል ዓለይሂ ሰላም ነቁ። ማለት ምን ሆንክ አቡበክር አሏቸው። ጊንጥ እኮ ነደፈችኝ። ከዛ ረሱል ሰላም እግርህን አምጣ ብሎ ደሙን ጠራረጉለት፣ አበሱለት። ምንም እንዳልሆነ ነው የሆነው። ከዛ በኋላ መን የደዒ ማን ነው እሱ ከአቡበክር በላይ ረሱልን ዓለይሂ ሰላቱ ወሰላም ወዳቸዋለሁ የሚል ሰው? ላ ወላሂ ሊኖር አይችልም። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሶስት ነገሮች በውስጡ ያሉት ሰው የኢማንን ጥፍጥና አጣጥሟል አሉ። የመጀመሪያው ምንድን ነው? አላህና መልእክተኛውን ከምንም ነገር በላይ ስወዳቸው አሉ። هل نحن نحب رسول الله صلى الله عليه وسلم እንወዳቸዋለን የአላህ መልእክተኛ? ነዓም። ሰሓቦች ግን መሐባው እንዴት እንደሆነ ኑሮት በቃላቸው ገልጾት አስተላልፎልናል። ሳዕድ ብኑ ረቢዕ የሚባል አንሳሪ ነበር ሰሓቢ። በኡሁድ ዘመቻ ላይ ብርቱ ተጋድሎ ያደረገ ሰው ነበር። አንዱን ሰሃባ ይህን ሰው እስቲ ሂድና ፈልገው፣ በዛ ጀግንነቱ ዛሬስ የሚተርፍ አይመስልም፣ በሕይወት ካገኘኸው ሰላምታዬን አደርሰው አሉት ረሱል ዓለይሂ ሰላም ለዚህ ለላኩት ሰሓቢ። ፈለግኩት አለ። መጨረሻ ሲያጣጥር ደረስኩበት። ሰላምም አልኩት፣ የአላህ መልእክተኛ ልኮኝ ነው የመጣሁኝ። ምን ብሎ? ሰላም ብሎሃል፣ ያለህበትን ንገረኝ ብሎሃል። በአላህ መልእክተኛ ላይ የአላህ እዝነት የአላህ ሰላም ይውረድባቸው። አንተም ሰላምታ መልሰህ ንገርልኝ፣ እኔ ጀነት እየታየኝ ነው በላቸው። ጀነት ከዚህ ተራራ በስተጀርባ እየሸተተኝ እናንተ አንሳሮች ግን አላህ ፊት እንተሳሰባለን። አንዲት ህይወት በምድር ላይ እስካለች ድረስ ከእናንተ አንድ ሰው በህይወት እስካለ ድረስ የአላህ መልእክተኛ አንዳች እንከን አንዳች ክፉ ነገር ነክታቸው ከሆነ አላህ ፊት እንጠያየቃለን አላቸው። እኛስ አዩሃ الأخوة والأخوات፣ መሐባ የረሱል ዓለይሂ ሰላም መሐባ በዚህ መልኩ ነበር የሚገለጸው የነበረው። ቢላል ረዲየላሁ ዐንሁ ወአርዳህ ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ እኔ ለማንም ሰው አዛን አላደርግም፣ ይህንን ነገር ለቅቄ እሄዳለሁ አላቸው ለአቡበክር ለኸሊፋው። እንዴ ማን አዛን ይልልናል፣ የት ትሄዳለህ አሉት። የአቡበክር እኔን እንደፈለግከኝ ልታዘኝ ብለህ ነፃ አውጥተኸኝ ከሆነ ይሁንልህ አለው። ለኢስላም ብለህ ነፃ አውጥተኸኝ ከሆነ ግን ዛሬ እኔ በዚህ አይነት ሁኔታ እዚህ ከተማ መቀመጥ አልችልም አለው። እኔ ለአላህ ብዬ ነው ነፃ አወጣ፣ ወደ ፈለግክበት ሂድ አለው። ወደ ሻም ሄዶ ኑሮውን ቀጠለ። በአንድ ሌሊት ህልም ይመለከታል፣ ህልም ያያል። ማንን ነው የሚያየው? ረሱልን ዓለይሂ ሰላቱ ወሰላም ያያል። ረሱልን በህልም ያየኋቸው የአላህ መልእክተኛ ምን ነው ብላል ራከን፣ ረሳህን። ቢላል ያቺ ሌሊት እስክትነጋ አልጠበቀም። ሌሊቱን በሙሉ ተጉዞ መዲና ገባ። እንደ ምክንያት እንደ ሰበብ ሆኖ ግን መዲና ሱብሒ ሰላት ሲደርስ ረሱል ዓለይሂ ሰላቱ ወሰላም መስጂድ አጠገብ ደረሰ። የነቢዩን ዓለይሂ ሰላቱ ወሰላም ቀብር ዘይሮ መስጂድ ቁጭ ብሎ ሰላት ይጠባበቅ ነበር አዛን እስኪባል ድረስ። በወቅቱ የነበረው ሙወዝን ግን ይዘገያል። ቢጠብቅ አይመጣም። አጠገቡ ያሉ ሰዎች ቢላል ኸላስ አዛን በልልን ይሉታል። ቢላል ሳይፈልግ ምናራ ላይ ይወጣል አዛን ሊል ማለት ነው። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመድን ረሱሉላህ ግን ማለት አልቻለም። ቢሞክረው ቢሞክረው አልቻለም። ወደቀ ከምናራው ላይ። መዲና ያንን ሌሊት ያንን ፈጅር ረሱል ዓለይሂ ሰላቱ ወሰላም ያንን ቀን የሞቱ ይመስል ከተማይቷ በሙሉ በለቅሶ ነው የተጥለቀለቀችው ማለት ነው። هذا هو حقيقة المحبة። ቢላል ረዲየላሁ ዐንሁ ወአርዳህ ዕለተ ሞቱ ሞት ሲመጣበት ሚስቱ አለቀሰች። ዋ ሑዝና፣ ወይኔ ያዘኔ ብዛት፣ ምን ሆነሽ ነው? ዋ ጠረባ፣ ዋ ደስታዬ፣ በይ እንጂ ምንድነው የምታለቅሽው አላት። እንዴት ስትለው እንዴት ታለቅሻለሽ? ገደን ነልቀ ልአሕባ ሙሐመደን ወሰሕባ፣ ነገ እኮ ሙሐመድና ባልደረቦቹ ጋር የምንገናኝበት ቀን ነው አላት። አዩሃ ልእኽዋ፣ ሀዛ ሁወ ሐቂቀቱ ልሑብ። አንድ ሰሓባ አንድ አንሳሪ ነቢዩ ዓለይሂ ሰላቱ ወሰላም ጋር መጥቶ ቁጭ አለ። የአላህ መልእክተኛ ሆይ ከሁሉም ከህይወቴም ከንብረቴም ከሁሉም ነገር በላይ እርሶን ወዶታለሁ አላቸው። ቤቴም ሄጄ ትንሽ እንደቆየሁኝ እርሶን ሳላይ ከቆየሁኝ ሞቼ ሳላዮት መሞት እየመሰለኝ ወዲያው እመጣለሁ አላቸው። ከዛ አለቀሰ። እና ምን ሆነ ነው የምታለቅሰው አሉት። ያ ረሱላላህ አንድ ነገር አሳሰበኝ አላቸው። እኛም እንሞታለን እርሶም ይሞታሉ። ከሞትን በኋላ ግን አንገናኝም። እርሶ ከነቢያቶች ጋር ላይኛው ደረጃ ነው የሚሄዱት፣ እኛ ግን ታችኛው ጀነት ደረጃ እንቀራለን አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ዝም አሉ። አላህ ስብሓነሁ ወተዓላ አንድ የቁርአን አንቀጽን ወዲያው በጅብሪል አማካኝነት አወረደ። ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒን። አላህን የታዘዘ መልእክተኛውን የታዘዘ ሰው እሱ ይሆናል ከነቢያቶች ጋር ከእውነተኞች ጋር ከሰማዕታት ጋር ይሆናል። የነዛ ጓደኝነት ምንኛ አያ ማረር የሚለውን ቁርአን ያወረደ። ነቢዩ ዓለይሂ ሰላቱ ወሰላም ያንን አነበቡለት፣ መልስ ተገኘ ማለት ነው። أيها الإخوة، هذا هو حقيقة محبة رسول الله صلى الله عليه وسلم، ليس ادعاء በምላስ ዝም ብለን seasonal የሆነ ጊዜን እየጠበቀን ነቢዩን እንወዳለን ብለን የምንልበት ጉዳይ አይደለም። ሳቢት አልቡናኒ የረሱል ዓለይሂ ሰላም ሰሓቦች ነቢዩን እንዴት ነው የሚወዷቸው ብሎ አንድ ሰሃቢን ጠየቋቸው። እሳቸው ታቢዒ ናቸው። የረሱል ሰላም መሐባማ አጠገባቸው ሲሆኑ አንገታቸውን ቀና አያደርጉም። ሐታ ከአነ ዐላ ሩኡሲሂም ጠይር፣ ጭንቅላታቸው ላይ ወፍ ቁጭ ብሎ እንዳይበር የሚሰጋ ሰው የሚቀመጥበት አቀማመጥ ነው የሚቀመጡት። አንድም ሰሓባ ረሱልን ዓለይሂ ሰላቱ ወሰላም የወሰፈ ሰሓባ የለም። ሙሉ ከኡም ማዕበድ የምትባል ሴት ከመስለሟ በፊት ረሱልን በሙሉ አይኗ አይታ ባትወስፍ ኖሮ አይናቸው እንዴት ነው፣ ቅንድባቸው እንዴት ነው፣ ግንባራቸው እንዴት ነው፣ አፍንጫቸው እንዴት ነው፣ ማንም ባላወቀ ነበር ይባላል። ለምን? ሰሓቦች በሙሉ አይናቸው ረሱልን ዓለይሂ ሰላቱ ወሰላም አይቷቸው አያውቁም። إجلالا وإكراما للنبي صلى الله عليه وسلم። የረሱል ዓለይሂ ሰላቱ ወሰላም ሰሓቦች እሳቸው ከሞቱ በኋላ ስማቸውን ሲያነሱ ያለቅሳሉ። ስማቸውን በመጥራት ብቻ ያለቅሳሉ። የረሱልን ዓለይሂ ሰላቱ ወሰላም መሐባ በምላስ ከመግለጽ አልፎ እያንዳንዱ ሱናቸውን በመከተል፣ ሱናቸው ስነካ ቀፎዋ እንደተነካች ንብ በአንድ ላይ በመነሳት ዲናቸውን በመጠበቅ በመንከባከብ ነበር ይኖሩ የነበሩት። መሐበቱ ረሱልላህ ሰለላሁ ዐለይሂ ወሰለም ትልቅነት የሚገኝበት፣ ክብር የሚገኝበት፣ ጀነት የሚገኝበት ነው። አዩሃ الإخوة والأخوات، اللهم ارزقنا محبتك ومحبة رسولك يا الله። አላህ የነቢዩን ዓለይሂ ሰላቱ ወሰላም መሐባ በቀልባችን ጨምርልን። የረሱል ዓለይሂ ሰላቱ ወሰላም መሐባ እጅግ በጣም ከባድ ነው። ሰዎች ታመዋል በረሱል ዓለይሂ ሰላቱ ወሰላም መሐባ። የረሱል ዓለይሂ ሰላቱ ወሰላም መሐባ ነው ሕይወታቸውን አሳልፎ ለዲናቸው እንዲሰጡ ሲያደርጋቸው የነበረው። የማንም ሰው ሕይወት አያሳስባቸውም ነበር። አንዲት ከበኒ ዲናር የሆነች ሴት በኡሁድ ዘመቻ ላይ ባሏን፣ አባቷን፣ ወንድሟን አጣች። ሰዎች በጣም ተጨነቁ፣ እንዴት እንደምነግሯት። አብሽሪ፣ እየሮጠች ስትመጣ አብሽሪ፣ አይዞሽ፣ ሰብር አድርጊ፣ አባትሽ ሞቷል፣ ምንም ችግር የለውም። ወንድምሽ ሞቷል፣ ምንም ችግር የለውም። ባልሽ ሞቷል፣ ምንም ችግር የለውም። እኔ የምፈልገው ግን የአላህ መልእክተኛ ጉዳይን ብቻ ንገሩኝ፣ እሳቸው በሰላም ነው ያሉት፣ ምንም አልሆኑም፣ አብሽሪ፣ እኔ ካላየኋቸው አልረጋጋም አለች። ሂዳ ረሱልን ዓለይሂ ሰላቱ ወሰላም ይኸውልሽ አሉ፣ ምንም አልነካቸው። ثم قالت يا رسول الله كل مصيبة بعدك جلل፣ ካንቱ በኋላ ያለው ሙሲባ ቀላል ነው አለች። ከባዱ ሙሲባ ማንን ማጣት፣ የማን መጎዳት፣ የማን መነካት ነው? የረሱል ዓለይሂ ሰላቱ ወሰላም መነካት ነው። አቡ ጠልሓ አልአንሳሪ በኡሑድ ዘመቻ ላይ በሁለቱም እጁ ከረሱል ዓለይሂ ሰላቱ ወሰላም ይከላከል ነበር። ሁለት እጁ ሙሉ በሙሉ paralyze እስክትሆን ድረስ ማለት ነው። هذا هو محبة رسول الله حقيقة الحب። ከየት ነው የሚመጣው? እሳቸውን ከማወቅ ነው የሚመጣው። ሱናቸውን ከመከተል ነው የሚመጣው። ሲራቸውን፣ የህይወት ታሪካቸውን አንድ በአንድ ቆጥሮ በማወቅ ነው የሚመጣው። እንዲሁ ዝም ብሎ ዘው ብሎ የሚገባ ነገር አይደለም። አላህ መሐባውን የረሱልን ዓለይሂ ሰላም መሐባን አላህ ይወፍቀን። አላህ ሱብሓነሁ በተለይ በእሳቸው ላይ ሰላትና ሰላም የሚያበዙ ሰዎች ለረሱል ዓለይሂ ሰላቱ ወሰላም መሐባና ፍቅር ቅርብ ናቸው። ዑለሞች ተጠየቁ፣ የሐዲስ ሰዎች ለምንድን ነው ለረሱል ዓለይሂ ሰላቱ ወሰላም ቅርብ የሚሆኑት ቅያማ ቀን ተብሎ ሲባሉ በብዛት እያንዳንዱ ሐዲስን በቀሩ ቁጥር ሰላትና ሰላምን በአላህ መልእክተኛ ላይ የሚያወርዱ ስለሆኑ ነው አሉ። ሰላት ዐለ ነቢ ጠዋት ማታ ቦታ ጊዜ ሳንመርጥለት በቁጥር ሳንገድበው ረሱል ዓለይሂ ሰላቱ ወሰላም።
ሰላም ላይ ሰላትና ሰላምን ማውረድ አለብን። أيها الإخوة፣ ችግራችን ይገፈፍልናል፣ ቀልባችን ይረጥባል፣ ደረጃችን ከፍ ይላል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن أصحاب نبيك محمد وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم من أرادنا وأراد ديننا بسوء فأشغله في نفسه ورد كيده في نحره يا رب العالمين. اللهم وفقنا جوار نبيك محمد صلى الله عليه وسلم. اللهم أسقنا من حوضه شربة لا نظمأ بعدها أبدا يا رب العالمين. عباد الله، إن الله يأمر
بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.
ورسوله أرسله الله بالهدى ودين الحق ليظهره على الدين كله، صلوات الله وسلامه عليه وعلى آله وأصحابه ومن اتبع دينه إلى يوم الدين. أما بعد، عباد الله، أوصيكم ونفسي بتقوى الله عز وجل. عباد الله، فإن محبة محمد صلى الله عليه وسلم ليست كسائر المحبات، والله سبحانه وتعالى جعل محبة المصطفى صلى الله عليه وسلم أصلا من أصول الإيمان، وجعل محبته صلى الله عليه وسلم قربى نتقرب بها إلى الله عز وجل. والله سبحانه وتعالى فضل محمدا على سائر الخلق كلهم، على سائر الخلق علويه وسفليه، وجعله خليله. والله سبحانه وتعالى جعل أهل السماء وما فيهم، وجعل أهل الأرض وما عليها يحبون المصطفى صلى الله عليه وسلم. والله سبحانه وتعالى يبين لنا أنه رفع مكانته وميزه من سائر الأنبياء، مع أنه خاتم الأنبياء والمرسلين، وقال: لعمرك لعمرك إنهم لفي سكرتهم يعمهون. يقول ابن عباس رضي الله عنه وأرضاه: ما رأيت الله سبحانه وتعالى يحلف بحياة أحد غير حياة المصطفى صلى الله عليه وسلم. المصطفى صلى الله عليه وسلم حبه لنا قربى ورفعة للدرجات. والله يقول: النبي أولى بالمؤمنين من أنفسهم. نعم، حب المصطفى ليست حبا طبيعيا يحب المرء نفسه وولده ووالده، حب له ضوابط وشروط، له منبع. والمصطفى صلى الله عليه وسلم يقول كما ثبت في الصحيحين: فوالذي نفسي بيده لا يؤمن أحدكم حتى أكون أحب إليه من ماله ووالده وولده والناس أجمعين. هذا أصل من أصول الإيمان. يقول عمر رضي الله عنه وأرضاه: يا رسول الله، إنك إلي من كل شيء حتى من نفسي. قال له المصطفى صلى الله عليه وسلم: الآن يا عمر. نعم، صرت الآن فاروقا، واستحقت لك تلك المنزلة. نعم أيها الإخوة، حب المصطفى صلى الله عليه وسلم حب مرتبط بحب الله عز وجل. لا يتحقق حب المرء لربه إن لم يتبع المصطفى صلى الله عليه وسلم ويحبه حق المحبة. نعم، وفي حديث آخر يقول المصطفى صلى الله عليه وسلم: ثلاث من كن فيه وجد بهن حلاوة الإيمان. ثلاث خصال إذا استوفت في المرء يجد بهن طعم الإيمان ويعيش تحت ظل الإيمان. ما هي؟ أن يكون الله ورسوله أحب إليه مما سواهما. إن لم يحب الله عز وجل ويحب رسول الله صلى الله عليه وسلم لا خلاص ولا فجاء ولا نجاة ولا فلاح للإنسان. يقول الله عز وجل: قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره. الذين قدموا هذه الأشياء كلها على محبة الله ورسوله وجهاد في سبيله، هؤلاء فسقة، هؤلاء فجرة، هؤلاء كفرة، فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين. نعم، كيف لا نحب المصطفى صلى الله عليه وسلم وبه نجاتنا، وبه أشرق الكون، وبه ضاءت الكون؟ كيف لا نحب المصطفى والحجر والشجر والدواب تحبه وتئن إليه وتشتاق إلى لقائه؟ نعم، حقيقة محبة رسول الله صلى الله عليه وسلم قد اتضحت وظهرت في الصحابة الكرام الذين عاشوا معه وعرفوه. هذا أبو بكر رضي الله عنه وأرضاه حين أذن للمصطفى صلى الله عليه وسلم للهجرة وذهب إلى بيته وأخبره فبكى. تقول أم المؤمنين عائشة رضي الله عنها وأرضاها: ما رأيت أحدا يبكي من الفرح إلا أبا بكر، بكى فرحا وليس حزنا. من يدعي أنه يحب رسول الله صلى الله عليه وسلم أكثر من أبي بكر فقد كذب. كيف؟ هذا أبو بكر حين اجتمعت قريش على رسول الله صلى الله عليه وسلم وخنقه عقبة بن أبي معيط وسمع الخبر وجاء إليه ودفع عنهم فقال: أتقتلون رجلا أن يقول ربي الله؟ ثم ضربوه وأدموه وألقوه أرضا وحملوه إلى بيته من بعد الظهيرة إلى غروب الشمس ما عرف نفسه. هذا أبو بكر يدخل الغار مع رسول الله صلى الله عليه وسلم ويسد كل الفرج حتى إذا بقي، ويشق رداءه ولباسه ويسد بها الفرج التي في الغار حتى لا بقي حجر، حتى إذا بقيت حجرة أدخل رجله فيها وسدها. ثم نام رسول الله صلى الله عليه وسلم على فخذه، وعضته عقربة فأدمعت عيناه. ثم إن رسول الله صلى الله عليه وسلم استيقظ من نومه فقال له: ما بك يا أبا بكر؟ فقال: يا رسول الله، هذه عقربة أو حية عضتني ولم أرد أن أوقظك. ومسح رسول الله صلى الله عليه وسلم فشفي حتى لم يبق عليه أثر. من يدعي أنه يحب رسول الله صلى الله عليه وسلم أشد وأكثر من أبي بكر؟ هذا أبو بكر رضي الله عنه وأرضاه حين حضرته المنية، كان ذلك في ليلة الاثنين، اجتمع حوله أبناؤه وأصحابه فأغمي عليه، ثم أفاق ثم قال: إذا مت الليلة فلا تؤجلوني إلى غد. ثم قالوا له: لماذا؟ قال: إني اشتقت إلى رسول الله. أبو بكر يشتاق إلى رسول الله صلى الله عليه وسلم، همه كله أن يلتحق بالمصطفى صلى الله عليه وسلم ويصحبه بعد الممات. إذن هؤلاء صحابة رسول الله صلى الله عليه وسلم هم أعرف منا برسول الله وأشدهم حبا له بشهادة الله عز وجل. محمد رسول الله والذين معه أشداء على الكفار رحماء بينهم. بارك الله لي ولكم في القرآن العظيم ونفعنا بما فيه من